ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ሰላም ብያችኋለሁ። ዛሬ ደግሞ የትራስ ልብስ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ዋጋው ስንት ነው አብረን እናያለን ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ትብብራችሁ አይለይ ማለት ነው። ለድምፄ ጥራት በጣም ይቅርታ፣ ትንሽ ጉንፋን ስለያዘኝ ድምፄን ተቀይሯል ማለት ነው። የጠፋሁትም በሱ ምክንያት ነው። ክረምት ሲሆን ያው ብርዱ ምኑ ጉንፋን ያመጣልና በዛ ምክንያት ነው ማለት ነው። ውድ ቤተሰቦች እና እንግዲህ ዛሬ የተለያዩ ትራስ ልብሶች ነው ይዤላችሁ የመጣሁት። ደርዘን 10 ሀባ ወይም ደግሞ በብትኑ ይሸጣል ማለት ነው። ውድ ቤተሰቦቼ 10ሩንም ፍሬ ከፈለጋችሁ በደርዘን ወይም ደግሞ አንዳንድ ከፈለጋችሁም አንዳንድም ይሸጣል ማለት ነው። ውድ ቤተሰቦቼ እናም እንግዲህ አብረን እናያለን ማለት ነው። የተለያዩ ዲዛይን የተለያየ ጨርቅ ነው ያለው ማለት ነው። ውድ ቤተሰቦቼ ስለዚህ ይሄ አሁን እዚህ ጋር ማሳያችሁ 2 ከ40 ነው ማለት ነው። 240 በብትን ማለት ነው። ውድ ቤተሰቦቼ በደርዘን የሚሸጠው ደግሞ 2400 ብር ማለት ነው። ውድ ቤተሰቦቼ color ምንም ችግር የለውም። ማንኛውም color አሰፋፉ አንድ አይነት ስለሆነ ምንም ልዩነት የለውም ማለት ነው። አንድ አይነቶች ናቸው፣ ግን የጨርቅ ጥራትና የጨርቁ ነገር ነው የሚለየው ማለት ነው። ውድ ቤተሰቦች ስለዚህ እነዚህ የምታዩቸው ሁሉም 2 ከ40 240 ብር አንድ ፍሬ ማለት ነው። በደርዘን ከሆነ ደግሞ 2400 ብር ማለት ነው። ውድ ቤተሰቦቼ ሌሎቹን ደግሞ አብረን እንይ ማለት ነው። ያው እንዲታያችሁ በደንብ እንዲታዩት ብዬ ነው አንዳንዱን እያወጣው ማገላብጥላችሁ። የት ቦታ ነው ብላችሁ ከጠየቃችሁኝ ኮምቦልቻ ነው ማለት ነው። ውድ ቤተሰቦች እዚህ ደግሞ ሌላ አይነት አለ። ይሄ ቀዩ በእጅ የምነካው 200 ብር ነው። በደርዘን 10ሩን ፍሬ ደግሞ 2000 ብር ነው ማለት ነው። ይሄ ጨርቁም ይለያል፣ እንደገና ዲዛይኑም ይለያል ማለት ነው። ውድ ቤተሰቦች ይሄ እዚህ የምታዩት ደግሞ ሱቅ ውስጥ ነው ገብቼ ያየሁት። በነገራችን ላይ ሱቅ ላይና ገበያ ውስጥ የተለያየ ነው። ሱቅ ላይ ውድ ነው። በእንትኑ በብትን አንድ ፍሬ 260 ብር ይላሉ ማለት ነው። ውድ ቤተሰቦቼ በደርዘን ሲሆን ደግሞ 2600 ብር ነው ማለት ነው። ሱቅ ላይ ትንሽ ይጨምራል። የአልጋ ልብስ ምናምን አለ እንግዲህ ከፈልጋችሁ እሱንም ጠይቅላችኋለሁ። እዚህ ጋር እንደምታዩት የተለያዩ አሉ። 2 ከ50 ነው የሚባለው። እዚህ ደግሞ በደርዘን 2500 ብር ማለት ነው። አንዷን ደግሞ 250 ብር ማለት ነው። ውድ ቤተሰቦች እንዳልኳችሁ የ color ልዩነት የለውም። እነዚህ ነጫጮቹ አሁን በእጅ የምነካቸው 200 ብር ናቸው ማለት ነው። በደርዘን ደግሞ 2000 ብር ነው ማለት ነው። ያው የጨርቁ ልዩነት ስላለው ነው። ስራቸው ግን ሁሉም ቆንጆ ናቸው። ይቺ ደግሞ ቢጫ ነገሯ ታምራለች፣ በጣም ቆንጆ ናት። እንደምታዩት እያገላበጥኩ ነው የማየው። በነገራችን ላይ ውስጡ ላይ እስፊንጅ አለው ማለት ነው፣ ከጨርቁ ስር የሚሰፋበት እንጂ ዝም ብሎ ጨርቁ ብቻ አይደለም የሚሰራው። ይቺ 2 ከ50 ናት ማለት ነው። ደርዘኑ ደግሞ 2500 ብር ማለት ነው። ሌላ ላሳይሽ በእጄ ነው የሰራሁት እያለች ነው። ይቺ ደግሞ የምታዋት አሁን የምታዋት 200 ብር ናት። በደርዘን 2000 ብር ነው ማለት ነው። በነገራችን ላይ በጣም ነው የሚያማምረው ማለት ነው። የፍራሽ ልብሱን አልጠየኩም፣ ዝም ብዬ ትራስ ልብሱን ነው የጠየኩት። የፍራሽ ልብሱን የምትፈልጉ ካላችሁ ደግሞ ጠይቅላችኋለሁ።
ይሄኛው ደግሞ በዝም ብሎ ላይሎን ጨርቅ አለ አይደለ? በላይሎን ጨርቅ የሚሰራው ነው። 180 ብር ነው ብሎኛል፣ በፍሬው ማለት ነው። ጨርቁ የዝና የዛኛው የተለያየ ጨርቅ ነው ማለት ነው። ይሄ ዝም ብሎ ጨርቅ ነው። እዚህ ደግሞ እነዚህ ትንንሽ ለብርድ የሚሆኑ የሚጣፉ ነገሮች አለ፣ እንደ ብርድ ልብስ ነገር ሆነው ስስሶች ትንሽና ትልቅ አላቸው። በነገራችን ላይ እነሱንም አጋጣሚ ይዘው አንድ ላይ ጠይቅ ያለው ትልቅ የሚባለው እንደገና አንደኛ ደረጃ የሚባለው 800 ብር ነው። ሁለተኛ ደረጃ የሚባለው 700 ብር ነው። ከዛ ደግሞ አነስ ያለው 600 ብር ነው ማለት ነው። ውድ ቤተሰቦች ያው color ን መምረጥ ነው። በዛ ላይ ደግሞ እንዳልኳችሁ ደረጃውን ማየት ነው። ዋጋው ግን እንደነገርኳችሁ ነው ማለት ነው። በነገራችን ላይ የውጭን ዋጋና የዚህን ዋጋ ማመዛዘን በጣም አሪፍ ነው። ምክንያቱም እዛ ሄደን ስንገዛ እንደገና ደግሞ ትራንስፖርት የምንገዛበት ስንሄድ ወደ ሀገራችን ካርጎ የምናረግበትን ሂሳብ አድርገን ሀገራችን ላይ ብንገዛ የተሻለ ነው ብዬ ነው የማስበው ማለት ነው። ይሄ ማለት ነው 800 ብር ትልቁ የሚባለው ነው። Color ያው እንደፈለጋችሁ ትመርጣላችሁ ማለት ነው። በዛ ሀገር 800 ብር እንግዲህ በምንኖርበት ሀገር በውጭ ሀገር ስንት ብር ነው የሚመነዘረው የሚለው ነው እናንተ ምንዛሬውን ሂሳብ ማድረግ ነው ማለት ነው። ውድ ቤተሰቦች አሁን እንግዲህ እንደታወቀው ሀዋላ በጣም ረክሷል። እንዲሁም ደግሞ ሌላ ሀገር የምትኖሩም ደግሞ ዶላርም ውድ ነው። ስለዚህ እዛ ተሸክመን ከምንመጣ ከዚህ ብንገዛ የትኛው ይሻላል ብላችሁ ማመዛዘን ትችላላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ የተለያየ ነገር የተለያየ ስራ ይዤላችሁ እመጣለሁ ማለት ነው። ሰሞኑ እንዳልኳችሁ የጠፋሁት ጉንፋን ስለያዘኝ ነው። በድጋሚ ለድምፄ ጥራትን በጣም ይቅርታ እና የምትፈልጉን ነገር ካለ comment ላይ አስቀምጡልኝ፣ አሳያችኋለሁ። እናንተም ደግሞ ታመዛዝናላችሁ ማለት ነው። ከዛ ይዛችሁ ከምትመጡትና እዚህ ከምንገዛ የቱ ይሻላል የሚለውን ማመዛዘን ነው ማለት ነው። የተለያየ ሀገር ልብስ ነው ያለው። እስኪ መጋረጃ ሀገር ልብስ ምናምን አሳያችኋለሁ ደግሞ ሰሞኑን አሪፍ አሪፍ መጋረጃ አለ። በነገራችን ላይ ጠይቅ ያለውኝ ግን ያው ቪዲዮ ስላልሰራው ነው እንጂ ጠይቅ ያለው በሰዓቱ ቪዲዮውን ሰርቼ እነግራችኋለሁ ማለት ነው። ምክንያቱም ከጊዜ ጊዜ